አድማጮቻችን፣ ለሰዓቱ ሶስት ዋና ዋና ሰበር ዜናዎች ደርሰውናል። በቅደም ተከተል የምናቀርብላችሁ ይሆናል። እነዚህንና ሌሎች በርካታ መረጃዎች ተካተውበታል። እስከ መጨረሻውም እንድትከታተሉን በአክብሮት እንጋብዛችኋለን። በመጀመሪያ ግን አድማጮቻችን፣ አዳዲስና ፈጣን መረጃዎችን በምንለቅበት ሰዓት ወዲያውኑ እንዲደርሳችሁ ይህንን ቪዲዮ ሁላችሁም like በማድረግ ከወዲሁ እንድትጀምሩ እናሳስባለን።
ሰበር ዜና። የትግራይ መከላከያ ሰራዊት በደቡብ ትግራይ በከፈተው ሰፊ የማጥቃት ዘመቻ ኮረምና አላማጣን ሲይዝ፣ በምዕራብ ትግራይ ደግሞ ማይጸብሪ የወልቃይት አብላላ ሜዳና ስኳር ፋብሪካን ተቆጣጥሮ በአሁኑ ሰዓት ወደ ቆቦ መዝመቱን የህወሓት ቃል አቀባዮች አስታውቀዋል። ከአላማጣ ሸሽቶ ጥጋሙን አልፎ የነበረው የጠላት ኃይል በጀግናው የትግራይ መከላከያ ሰራዊት በቆረጣ ተመቶ ዋጃ አካባቢ መሳሪያውን ጥሎ እጅ መስጠቱንም ቃል አቀባዮቹ ገልጸዋል። ጨምረውም በደቡብ ትግራይ ጀግናው የትግራይ መከላከያ ሰራዊት ባካሄደው ዘመቻ ከ15,000 በላይ የአማራ ልዩ ኃይል ሚሊሻና የኢትዮጵያ መከላከያ ሰራዊት ወታደሮች ከጥቅም ውጪ መሆናቸውን ገልጸዋል። የህወሓት ቃል አቀባዮች በመግለጫቸው የጠላት ኃይል አላማጣ ከተማን ለቆ ሲሸሽ ጥሎት የሄደው ከአምስት በላይ ተሽከርካሪ መኪኖች ውስጥ ሎጂስቲክ ተገኝቷል ያሉ ሲሆን፣ አሁን በውስጥ ያለው ምን እንደሆነ እስኪጣራ ድረስ በአላማጣ ወጣትና በጀግናው የትግራይ መከላከያ ሰራዊት እየተጠበቀ ነውም ብለዋል። ዘመቻ የትግራይ እናቶች ተብሎ በተሰየመው ደቡብ ትግራይን ከወራሪ ኃይል ነፃ የማውጣት ዘመቻ በተሳካ ሁኔታ መካሄዱን የትግራይ መከላከያ ሰራዊት ቃል አቀባይ ተጋዳላይ ገብረ ገብረ ጻዲቅ ለቲኤምኤች ገልጿል። ከኢትዮጵያ መከላከያ ሰራዊት 32ኛና 33ኛ ክፍለ ጦሮችን በሙሉ እንዲሁም ከስድስተኛ መካናይዝድ ሰራዊቱ የተወሰነውን ኃይል በዚሁ ግንባር አሰልፎ ነበር። ተጋዳላይ ገብረ ገብረ ጻድቅ እንዳለው ከወራሪው ጽንፈኛ የአማራ ኃይል በኩል ጣና፣ ቴዎድሮስና አባይ የተባሉ ብርጌዶች ያሰለፈ ሲሆን በትግራይ ሰራዊት ከፍተኛ ጀግንነት ከባድ የሰውና የማቴሪያል ኪሳራ ደርሶባቸዋል። ከዚህ በተጨማሪም ጠላት ከተለያዩ የአማራ አካባቢዎች በሺዎች የሚገመቱ ሚሊሻዎችን ቢያሰልፍም በህይወት የተረፈው ኃይል የቆሰሉ ሚሊሻዎችን እንኳን ሳያነሳ መፈርጠጡን ገልጿል። ትላንት ንጋት በተጀመረው ዘመቻ የትግራይ እናቶች ባላ፣ ገርጃለ፣ በሪ ተክላይ፣ ከአውና ኮረም አካባቢዎች ነጻ የወጡ ሲሆን በአላማጣ ከተማ ብዙ ግፍ ሲፈጽም የሰነበተው ጽንፈኛው የአማራ ኃይል ተደምስሶ ከተማዋ መያዟን ታጋይ ገብረ ገብረ ጻድቅ አስታውቋል። በዚሁ ዘመቻ በርካታ ተሽከርካሪዎችና ከባድ መሳሪያዎች የተማረኩ ሲሆን የትግራይ መከላከያ ሰራዊት ሙሉ መረጃውን በቅርቡ እንደሚገልጽ ተናግረዋል። ባለፉት 8 ወራት በቃላት የማይገለጽ ግፍ የተፈጸመባቸው የትግራይ እናቶችን ክብር ለመስጠት ዘመቻው በእነሱ ስም መደረጉንና ክብራቸውን በሚመጥን መልኩ ዘመቻው በአንጸባራቂ ድል ታጅቦ እየተከናወነ መሆኑን ቲኤምኤች ከቃል አቀባዩ ሰምቷል። የአማራ ኃይሎች ክፉኛ መመታታቸውን ተከትሎ አዲሱ የሲዳማ ክልል 200 ልዩ ኃይልና ፖሊሶችን ወደ ወልቃይትና ራያ ሊልክ መሆኑ ተሰምቷል። ታዲያ ይህ ውሳኔ ህዝቡን አስቆጥቷል። የሲዳማ ክልል ካድሬዎች 200 የልዩ ኃይል ፖሊሶች ከአማራ ክልል ጎን ተሰልፈው እንዲዋጉ ወደ ወልቃይትና ራያ ሊልክ እየተሰናዳ መሆኑን ምንጮቻችን የገለጹ ሲሆን ፖሊሶቹ በቀጣዩ 3 ቀናት እንዲንቀሳቀሱ እቅድ ተይዟል። የሰሜን ጎንደር ዞንም በሌሊት የክተት አዋጅ ጠርቷል። ማንኛውም በዞኑ የመንግስትና የግል ትጥቅ ያለው በሙሉ የሳምንት ስንቅ በመያዝ ተደራጅቶ ከሐምሌ 6 ቀን 2013 ዓ.ም ጀምሮ ወደ ውጊያው እንዲገባ በጥብቅ አሳስቧል። በተያያዘ ዜና ከኦሮሚያና ሲዳማ ክልሎች እያንዳንዱ ቀበሌ 10 ሚሊሻዎችን እንዲያቀርቡ ታዘዋል። በጦርነቱ አንሳተፍም የሚሉ የልዩ ኃይልም ሆነ የሚሊሻ ኃይል አባላት ግዳጅ እንደሆነ እየተነገራቸው መሆኑን ምንጮቻችን ጨምረው ገልጸዋል። በተጨማሪም አንዳንድ የልዩ ፖሊስ አባላት የህዳሴን ግድብ የሚጠብቀው ኃይል ስለተንቀሳቀሰ ግድቡን ለመጠበቅ ነው የምትሄዱት ተብለው ወደ ትግራይ ጦርነት አታለው የከተቷቸው መሆኑን መረጃዎች ደርሰውናል። ለአማራ ክልል ጦርነት ሲዳማ፣ ኦሮሞና ሌሎች ሄደው የሚሞቱበት ጉዳይ ህዝቡ ዘንድ ተቃውሞ እያስነሳ መሆኑ ታውቋል። ቀደም ሲል የሰሜን እዝ ተጠቃ በሚል ህዝቡን ያንቀሳቀሰው የፖለቲካ ቡድን ያ የህዳሩ ወር ትርክት አሁን ውጤት የማያስገኝ በመሆኑ ወልቃይት ለሀገሪቱ ቁልፍ ስትራቴጂክ መሬት ነው በማለት ጦርነቱን የመላው ኢትዮጵያውያን ለማድረግ እየሞከረ ነው። ወልቃይት ለኢትዮጵያ ስትራቴጂክ መሬት ቢሆን እንኳን የትግራይም ሆነ የአማራ ክልል የኢትዮጵያ አካል እንደመሆኑ መሬቱ በየትኛውም ክልል ስር ቢተዳደር ለሌላው ክልል ነዋሪዎች ለውጥ አያመጣም የሚሉ በርካቶች ናቸው። ይልቁኑ የወልቃይትና ራያ መሬቶች በትግራይና አማራ ክልል መካከል ክርክር ሲደረግበት የከረመ እንደመሆኑ ጉዳዩ በዋናነት የሁለቱ ክልሎች ነው። ሌሎች ክልሎች ለአንዱ ክልል ወግነው ፖሊሶችን ማዋደቅ፣ ታሪክ ማበላሸትና ሀገር ማፍረስ ብቻ ሳይሆን የፖሊስና ሚሊሾቻቸውን ሕይወት በከንቱ እንዲያጠፉና ቤተሰቦቻቸውን ማህበራዊ ቀውስ ውስጥ እንዲገቡ ማድረግ ነው። በመሆኑም የሲዳማና የኦሮሚያ ክልል ህዝቦች ልጆቻቸውን በካድሬዎች ተሽጠው በማይመለከታቸው ጦርነት እንዳይሳተፉ ማድረግ እንዳለባቸው አስተያየት ሰጪዎቻችን ጨምረው ያስረዳሉ። የትግራይ ኃይሎች በደቡባዊ ትግራይ የምትገኘውን ኮረም ከተማ መቆጣጠራቸውን ሮይተርስ የዜና ወኪል ዘግቧል። ክልሉ ከጦርነቱ በፊት የነበረው ግዛቶችን በሙሉ ለማስመለስ እየተካሄደ ነው የተባለው ጦርነት ወደ ደቡብ ክፍል መቀጠሉንም ሮይተርስ በዘገባው አስነብቧል። ሮይተርስ የህወሓት ቃል አቀባይ ጌታቸው ረዳን ዋቢ አድርጎ እንደዘገበው የትግራይ ኃይሎች ከመቀለ በስተደቡብ በኩል 170 ኪሎ ሜትር ርቀት ላይ የምትገኘውን ኮረም ከተማ መቆጣጠራቸውን ነው። ሰኞ ዕለት አመሻሽ ላይ የወጣው ሪፖርት እንዳመለከተው በደቡባዊ ትግራይ ዋነኛ ከተማ የሆነችና ከኮረም 20 ኪሎ ሜትር ርቀት የምትገኘውን አላማጣን ለመቆጣጠር እየገፋ እንደሆነ ነው። የኢትዮጵያ መከላከያ ሰራዊት ቃል አቀባይ ኮሎኔል ጌትነት አዳነ ከሮይተርስ የኮረም ከተማ በማን ቁጥጥር ስር ነው ያለችው ተብሎ የቀረበላቸውን ጥያቄ ቀጥታ ባይመልሱም የተኩስ አቁም አውጀናል የሚል የጽሁፍ መልእክት ልከዋል። ከጥቂት ሳምንታት በፊት የኢትዮጵያ መንግስት ወታደሮቹን ከመቀለ እንዳስወጣና የተናጥል ተኩስ አቁም እንዳወጀ ይታወሳል። በወቅቱም ህወሓት የተኩስ አቁሙን ቀልድ ነው ብሎ ነበር። ሮይተርስ የኮረምን በትግራይ ኃይሎች ቁጥጥር ስር ማዋል በግል ባያረጋግጥም በአዲስ አበባ የሚገኙና የኮረም የቀድሞ ነዋሪ ከሆኑ ሰው ውጊያ እንደነበር ሰምቷል። በአሁኑ ወቅት ኢንተርኔትና የስልክ አገልግሎት ቢቋረጥም የእኚህ የቀድሞ ነዋሪ የቤተሰብ አባል የሆኑ ግለሰብ ውጊያውን ሸሽተው ስልክ ወዳለበት ቦታ ደርሰው ነግረውኛል ብለዋል። በትግራይ ክልል ጦርነቱ የተነሳው በማዕከላዊ መንግስትና በክልሉ አስተዳዳሪ ህወሓት መካከል ከ8 ወራት በፊት ነበር። የማዕከላዊ መንግስቱ ከ3 ሳምንታት በኋላ መቀለን መቆጣጠሩን ተከትሎ ድል መቀናጀቱን በማወጅ ውጊያው ቆሟል ብሎ ነበር። ህወሓት በበኩሉ ውጊያውን እንደቀጠለ በተደጋጋሚ ሲናገር ነበር። ህወሓት የክልሉን መዲናን ጨምሮ በርካታ የክልሉ ግዛቶችን ቢቆጣጠርም በምዕራብና በደቡብ ክልል ያሉ ግዛቶች በአማራ ክልል ኃይሎች በመያዛቸው ጦርነቱ መፋፋሙ እየተነገረ ነው። የህወሓት ቃል አቀባይ ጌታቸው እንደሚናገሩት የትግራይ ክልል ከጦርነቱ በፊት የነበራት ወሰን እንዲከበርና ሰዎችና ሰብአዊ እርዳታ ተደራሽነቱን ለማረጋገጥ የትራንስፖርት መንገዶች ክፍት እንዲሆኑ በማለት መናገራቸውን ሮይተርስ አስነብቧል። ከሰሞኑ ህወሓት ምዕራብ ትግራይ የሚላቸውን ግዛቶች በተመለከተ የአማራ ክልል ቀደም ሲል የተወሰደብኝ አካባቢዎች ናቸው በማለት የሚነሳው ጥያቄ ተቀባይነት የሌላቸውና የአማራ አካባቢዎች ናቸው የሚል ምላሽ ሰጥቷል። የአማራ ብልጽግና ጽሕፈት ቤት ከሰሞኑ ባወጣው መግለጫ ወልቃይት፣ ጠገዴ፣ ሰቲት ሁመራ፣ ጠለምትና ራያ በራሳቸው መስዋዕትነት ነጻነታቸውን ያስከበሩ የአማራ አካባቢዎች መሆናቸውን በድጋሚ እናሳውቃችኋለን በማለት አስፍሯል። ህወሓት በበኩሉ የትግራይ መንግስት በሚል ባወጣው መግለጫ በትግራይ መሬትና የትግራይ ክልል ያሉ የአማራ ልዩ ኃይል ይሁኑ ሚሊሻና ታጣቂዎች ያለምንም ቅድመ ሁኔታ በአስቸኳይ ከትግራይ ለቀው እንዲወጡ ብሏል። ይህ ካልሆነ ግን አስፈላጊውን እርምጃ ለመውሰድ እንደሚገደድም ገልጿል። የአማራ ክልል መንግስት የአማራን ህዝብ ከትግራይ ህዝብ ጋር ደም ለማቃባት በሐሰት ፕሮፓጋንዳ ህዝቡን እያነሳሱ ይገኛሉ። የአማራ ሚሊሻዎችም ወደ ትግራይ መሬት እያስጠጉ ነው ብሏል። የአማራ ክልል በበኩሉ ለህልውና የማስከበር ዘመቻ በሚልም የክልሉ የሀብት አሰባሳቢ ኮሚቴ በከፈታቸው የባንክ ሂሳብ ቁጥሮችም ነዋሪዎች የተቻላቸውን እንዲረዱ ጥሪ ቀርቧል። የክልሉ ፕሬዝደንት አቶ አገኘሁ ተሻገር በትናንትናው ዕለት የህልውና ዘመቻ ብለው የጠሩትን እንዲደግፉ ለህዝብ ጥሪ አቅርበዋል። ኢትዮጵያውያንና የአማራ ተወላጆች በአሁኑ ጊዜ ህወሓት በአማራ ህዝብ ላይ ግልጽ ጦርነት አውጆብናል፣ የህልውና ትግል በማካሄድ ላይ እንገኛለን። ይህንን ዘመቻ በተቻላችሁ ሁሉ እንድትደግፉ ጥሪዬን አስተላልፋለሁ በማለት በትዊተር ገጻቸው ላይ አስፍረዋል። የአሜሪካ መንግስት በውጭ ጉዳይ ቃል አቀባዩ ኔድ ፕራይስ በኩል በሰጠው መግለጫ በምዕራብ ትግራይ የቀጠለው ውጊያ ሪፖርቶች ስጋት እንዳይጭሩባቸው ገልጸዋል። የውጊያዎች መቀጠል በክልሉ ያሉ በረሃብ የተጎዱ ነዋሪዎችን ለመድረስ የሚደረገውን የሰብአዊ እርዳታ እንደሚያደናቅፈውም ቃል አቀባዩ ተናግረዋል። ቃል አቀባዩ የትግራይ መከላከያ ኃይል፣ የኢትዮጵያ መከላከያ ኃይልና የአማራ ልዩ ኃይል ለንጹሃን ህዝብ ጥቅምና የሀገሪቱን አንድነት ለመጠበቅ በስምምነት ላይ የተመሰረተ የተኩስ አቁም ስምምነት ላይ እንዲደርሱ ጠይቀዋል። ሁሉም የታጠቁ አካላት ንጹሃንን መጠበቅን ጨምሮ በዓለም አቀፉ ማህበረሰብ የተጣለባቸውን የሰብአዊ ህጋዊ ግዴታ እንዲወጡ አሳስበዋል። በዚህም መግለጫ የሰብአዊ እርዳታ መብቶችን የጣሱና ሰብአዊ መብት ጥሰትን የፈጸሙ አካላት ሊጠየቁ ይገባል ተብሏል። ከዚህ ቀደም ደጋግመን እንዳልነው የኢትዮጵያ ውስጣዊ ወሰኖች በኃይል ለመቀየር መሞከር ተቀባይነት የለውም። እንዲህ አይነት ጉዳዮችን የመሰሉ ብሔራዊ ጥቅሞች ሊፈቱ የሚገቡት በህዝቡ ነው። ህዝቡ ብሔራዊ ውይይትና መግባባት ላይ ሲደርስ ነው፣ በጠመንጃ አፈሙዝ አይደለም ብለዋል። በትግራይ ክልል የተነሳው ጦርነት 2 ሚሊዮን ነዋሪውን ከክልሉ ሲያፈናቅል 400 ሺህ ደግሞ ለረሃብ ተጋልጠዋል። በያዝነው ሳምንት ሰኞ የተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራም ለትግራይ ክልል የላካቸውን ሰብአዊ እርዳታ ጭነት መቀለ መግባታቸው ተገልጿል። በ2 ሳምንት ውስጥ ለመጀመሪያ ጊዜ የደረሰው ይህ እርዳታ በ50 ጭነት መኪኖች የተጓዘ ነው። በመቀለ የደረሰው እርዳታ 900 ሜትሪክ ቶን ምግብና አስፈላጊ ቁሳቁስ ቢሆንም በክልሉ ካለው ችግር አንጻር ይህ ቁጥር በእጥፍ ማደግ አለበት ተብሏል። ከ4 ሚሊዮን ሕዝብ በላይ አስቸኳይ እርዳታ በሚፈልግባት ትግራይ 10 ሺህ ሜትሪክ ቶን ምግብና 150 ሺህ ሊትር ነዳጅ በየሳምንቱ መድረስ አለበት በማለት ድርጅቱ አጽንኦት ሰጥቷል። በትግራይ ያሉ ዋነኛ መንገዶች የተዘጉ ሲሆን ሁለት ድልድዮችም ከጥቅም ውጪ መሆናቸውን ሮይተርስ ዘግቧል። መቀለ በትግራይ ኃይሎች ከተያዘች ጀምሮ በመንግስት ትዕዛዝ መብራት፣ የቴሌኮሙኒኬሽን አገልግሎት፣ ባንክና ሌሎች መሰረታዊ አገልግሎቶች ተቋርጠዋል። ህወሓት ማዕከላዊ መንግስት እርዳታን እያገደ ነው በሚል የሚወቅስ ሲሆን የኢትዮጵያ መንግስት በበኩሉ መሰረተ ልማቶችን እየገነባው ነው ብሏል። በትግራይ ክልል ከግንቦት 22 2013 ዓ.ም ጀምሮ ምንም አይነት በረራዎች የተቋረጡ ቢሆንም መንግስት ከሰሞኑ የሰብአዊ እርዳታ ማቅረብ ለሚፈልጉ ሁሉ ልዩ ፈቃድ እንደሚሰጥና በረራዎችም ከሰኔ 28 2013 ዓ.ም እንደሚጀምሩ ተገልጿል። የኢትዮጵያ መንግስት በልዩ ሁኔታ የፈቀደውን የሰብአዊ እርዳታ በረራ አለመከልከሉንና በአሁኑ ወቅት የዓለም ምግብ ፕሮግራም መንገደኞች ወደ ትግራይ ክልል ለመጓዝ ሁለት በረራዎች እንዲፈቀዱለት መጠየቁን ተገልጿል። የኢትዮጵያ መንግስትና ህወሓት ከጥቅምት 24 2013 ዓ.ም ጀምሮ ባደረጉት ጦርነት በሺዎች የሚቆጠሩ ሰላማዊ ዜጎችና ቁጥራቸው የማይታወቅ ተዋጊዎች ተገድለዋል። ከጥቂት ሳምንታት በፊት የፌዴራሉ መንግስት የተናጠል የተኩስ አቁም በማወጅ ወታደሮቹን ከመዲናዋ መቀለ እንዳስወጣ ቢገልጽም ህወሓት በበኩሉ መቀለን በኃይል እንደተቆጣጠረ ተናግሯል።
አድማጮቻችን፣ ሁሌም አዳዲስ መረጃዎችን ወደ እናንተ እንደምናደርስ ቃል እየገባን እናንተም ለሌሎች እንዲደርስ share በማድረግ አጋርነታችሁን እንድታሳዩን በትህትና እንጠይቃችኋለን። በቀጣይ በአዳዲስ ፕሮግራም እስከምንገናኝ ድረስ ሰላምና ጤና ለሁላችንም በማለት በዚሁ እሰናበታችኋለሁ። ሻሎም።